እንዴ እማዬ፣ እማ፣ እማዬ፣ እማ፣ አባዬ፣ አባቴ፣ አባዬ፣ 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 እናቴ፣ እማዬ፣ እማዬ፣ አባቴ፣ አባዬ፣ እማ፣ እማዬ፣ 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 አባዬ፣ ወይኔ ጉዴ አባዬ፣ እናቴ፣ እናቴ፣ እማዬ፣ አባዬ፣ በእግዚአብሔር እናቴ፣
እማዬ ተነሺ፣ ምናሴ እኮ ነኝ ልጅ፣ የምትወጂው ልጅ እኮ ነኝ። ተነሺ እንጂ እማዬ።
ነገሩ አደጋ ይመስላል።
እንዴት?
የተመታችበት አካባቢ በጣም ተጎድታለች።
ምን ተጎድታለች ማለት ምን ማለት ነው ዶክተር?
እናቴ ልትሞትብኝ እኮ ነው። እናቴ ልትሞት እኮ ነው። እናቴ ልትሞት ነው። እናቴ ተረጋጊ።
ነገሩ ግን አደጋ ሳይሆን ሌላ ነገር ሳይሆን አይቀርም።
በእርግጥ የቁስሉን መጠን ስመለከት እኔም እንደዛ ጠርጥሬ ነበር።
እማዬን ላያት እፈልጋለሁ። ጋሼ እንደ ሩቅ ሰው እኮ ትዬ እያልኳት ኖርኩኝ።
አሁን እኮ በጣም ደህና ናት። ለምን አትረጋጊም የኔ ልጅ?
ደህና ከሆነች አሳየኛ። እኔ እኮ ነኝ ለዚህ ያበቃኋት ጋሼ። እኔ እንደደፈርኳት እሷም እንዳከበረችኝ እናትነቷን እየፈለግኩኝ ሳንገናኝ እኮ ነው እንዲሆነችብኝ።
አሁን እኮ ደህና ናት። ምንም እኮ አትሆንም ሀንዬ።
ሀንዬ እባክሽ አታልቅሽ። እማዬ ምንም አትሆንም። ተይኝ እስኪ ሰላምዬ፣ ሰላምዬ እስኪ ተመልከቻት። ተይዛ ነው እንጂ እሷ እጅ የምትሰጥ ሴት ነበረች። እሱማ ትክክል ነሽ።
እርግብ መታለች።
ኧረ እኔ አላየኋትም። እስካሁንም ወደዚህ ብቅ አላለችም።
እኔ እኮ ስራ የዋለችና ምንም ነገር ያልሰማች መስሎኝ ነበር።
እንዴ የተፈጠረውን ነገር ታውቃለች ማለት ነው?
ምነው ዶክተር ችግር አለ እንዴ?
አይ የለም፣ የሆነ መድኃኒት አለ፣ እሱ ሳያስፈልጋት አይቀርም።
አሁን ላይ ዶክተሯ እየተናገረች ያለችው የሜላት ጉዳት ትንሽ ከበድ ያለ መሆኑን ለመስፍን እየነገረች ነው። ያው ከጀርባን የተመታችው እዛ የተመታች ቦታ ትንሽ ምቱ ከበድ ያለ ነውና እናም ተጎድታለች እያሉ ከነርሷ ጋርም እያወሩ ነበር። ስለዚህ ዶክተሯ ጉዳቷ ከበድ ያለ እንደሆነ ታውቃለች፣ ግን ለቤተሰቡ እንደዚህ ነው ብላ ሙሉ ለሙሉ ስለ ጉዳቱ መናገር አልፈለገችም እና አሁን እኮ ደህና ናት ምንም አትልም፣ ግን ትንሽ የተመታች ቦታ ትንሽ ተጎድታለች እያለች እሱ ራሱ ለመስፍን የነገረችው ማለት ነው። ሜላት ያው እንዳያችሁ ብዙ ደም ፈሷታል። እዛ ጋር የተመታችውም ከጀርባ ነው። ምቱም በጣም ኃይለኛ ነበር። ዶክተሯ አሁን ሜላትን ባየቻትና check ባደረገቻት ቁጥር የሆነ ፊቷ ላይ የምታሳየው የሆነ ስሜት አለ። ያው እሱ የሚያስረዳን ደግሞ የሜላት ጉዳት ከበድ ያለ መሆኑ ነው። ግን ለነሱ ልትነግራቸው አልፈለገችም። ምንም አትልም፣ አሁን ደህና ነች እያለች ለቤተሰቡ ትናገራለች እንጂ ዶክተሯ ላይ የሆነ የሜላት ጉዳት ትንሽ ከበድ ያለ መሆኑን ከፊቷ እንረዳለን ማለት ነው። እሷን ባየቻት ቁጥር ከምታሳየው ፊት ማለት ነው። አሁን ደግሞ በማግስቱ አንድ ቀን አድራ ጠዋት መታ check ስታደርጋት የሆነ ሌላ መድኃኒት እንደሚያስፈልጋት ተረድታለችና እዛ ጋም ሌላ ትንሽ የሆነ ጉዳቱ ከባድ ነው እንዲህ ብለን እንድናስብ የሚያሳይ የሆነ ፊት አሳይታለች ማለት ነው። አሁን ለሜላት ሌላ መድኃኒት እያዘዘችላት ነው ማለት ነው። ያው መድኃኒቱ እንደምንረዳው የሆነ ከበድ ያለ መድኃኒት ሳይሆን አይቀርም። ይሄ ሁሉ ደግሞ የሚያሳየን የሜላት ጉዳት ምን ያህል ከባድ መሆኑን ነው የምንረዳው ማለት ነው። ያው ሜላት እዛ ጋር ባዩሽ መታቻትና እዛው ጥላትን ሄደችው። ሌላው የተቀረው ቤተሰብ ከሆስፒታል ተመልሶ ቤት ቁጭ ብሎ ተረጋግቶ ገና ሰላም ወደ መኝታ ክፍል ስትገባ ነው እናቷ እዛ ጋር ተዘርራ ወድቃ ብዙ ደም ፈሷት ያየችው። በዚህ ሁሉ ሰዓት ደግሞ ሜላትም ብዙ ደም ፈሷታል። በዛ በዛ ደግሞ ሜላት መጎዳቷ አይቀርም ማለት ነው። ወዲያው እንደተመታች ወደ ሆስፒታል ብትሄድ ኖሮ የሆነ ሕክምና ይደረግላት ነበርና ጉዳቱ ይሄን ያክል ከባድ አይሆንም ነበር። ግን የባዩሽ ጭካኔ፣ የባዩሽ ለሜላት ያላት ጭካኔ እዛ ጋር እንደዛ መታት፣ እሷ እንደዛ ተዘርራ ወድቃ ያ ሁሉ ደም እየፈሰሳት ምንም ሳይመስላት ከቤት እዛው ጥላት ሄዳለች ማለት ነው። እኛ እንደውም የጠረጠርነው ያው ሌላው ቤተሰብ ስለማያውቅ ድንገት መታ ቤት እንዳያት ሰው ሜላት አሳዝናት፣ ያው እሷ ስትመታ ስላላየቻት ማለት ነው። ሜላት አሳዝናት ከውጪ እንደመጣና እንዳየ ሰው ለሌላው ቤተሰብ ደውላ ስገባ እኮ ነው ያየው ብላ ወደ ሆስፒታል እሷን ለመውሰድ ታግዛለች ብለን አስበን ነበር። ግን ባዩሽ በጣም ጨካኝ ነችና እሷ እዛ ጋር ተዘርራ ወድቃ እዛው ጥላት ነው የሄደችው ማለት ነው። ባዩሽ አሁን ላይ ሜላት ብትሞትላት ራሱ ትፈልጋለች እንዴ ብለን እንድናስብ የሚያደርገን ነገር ማለት ነው። ምንም ሳይመስላት እዛው መታት ከእርግብ ጋር እዛው ጥሎ ሄዷል ማለት ነው። እነሱ እሷንም ያየቻት ያው ቤተሰቡ ሆስፒታል ሄዶ የሀናና የመስፍንን ዲኤንኤ አስመርምሮ ውጤቱን ካዩ በኋላ ነው ቤተሰቡ ደስተኛ ሆኖ አሁን ለማየ እንነግራለን ብሎ እንደውም ትንሽ ሳሎን ቁጭ ብሎ ተጨዋውቶ ነበር። ሁሉም ወደ የክፍሉ ሄዶ ሰላም ድንገት ወደ መኝታ ክፍል ስትገባ እዛ ጋር ወድቃ ያየቻት ማለት ነው። ከዛም በኋላ ሁሉም ቤተሰብ ጮሆ አፋፍሶ ወደ ሆስፒታል ወሰዷት ማለት ነው። ይሄ ሁሉ ነገር ሲሆንና ሜላት እዛ ጋር ተመታ፣ ቤተሰቡ ደንግጦ ሜላትን ወደ ሆስፒታል ወስዶ እሷ እዛ ጋር ያለውን ነገር ትንሽ ሕክምና ተደርጎላት ዶክተሯ ደህና ነች ተብሎ ሁሉም ቤተሰብ እዛ ጋር ሌላ ግርግር ውስጥ ሲገባ በዚህ መሃል ማንም እርግብን ያስታወሳት የለም። እንደውም ማታ ላይ ነው ዶክተሮቹ ሁላችሁም እዚህ ማደር አትችሉም፣ ሁለት ሰው ብቻ ነው እዚህ ማደር የሚችለው ተብሎ ሰላምና ምናሴ ወደ ቤት ሄዶ ትንሽ ተረጋግቶ ከተቀመጡ በኋላ ነው ምናሴ ስለ እርግብ ሲጠይቃት እርግብ አልመጣችም እንዴ ሲላት እርግብ ወደዚህ አልመጣችም ብላ ድንብላል ለምናሴ ስትነግረው እንዴ ምንድን የተፈጠረው፣ ምንድን ነው እሱ እየተካሄደ ያለው ብሎ ትንሽ ማሰብ የጀመሩ ማለት ነው። ሰላምም እዛ ጋር የጠረጠረችው ምናልባት በቃ እርግብ ስራ ቦታ ሆናለች፣ ለዛ ነው ጉዳዩን ያልሰማችው፣ ያው ማታ ላይ ትመጣለች የሚለውን ያሰቡት እነሱም። በስተመጨረሻ ማታ መሽቶ ሁሉም ወደ መኝታ ክፍሉ ሊሄዱ ሲሉ እርግብ አልመጣችም። እዛ ጋር እሷን አስታውሳትና የት ነው የሄደችው፣ ለምንድን ነው ያልመጣችው ብሎ እንደውም ምናሴ ስልክ ሊደውልላት ሲል ስልኳ አይሰራም ማለት ነው። እስከዛ ድረስ ማንም እርግብን የጠረጠራት የለም። እንደውም አሁን ከዚህ በኋላ ነው ሌላው ቤተሰብ እርግብ የት ነው የሄደችው፣ ለምንድን ነው የጠፋችው፣ ምናልባት ይሄንን ነገር እሷ ልታደርግ ትችላለች እንዲህ ብሎ ሊጠረጥሯት የሚችሉ እንጂ ማንም እዛ ጋር እሷን የጠረጠራት የለም። እንደውም ምናሴ እዛ ጋር ሲል የነበረው እሷ መጥፋቷን፣ እሷ ወደ ቤት ያለመግባቷን ሲሰማ በቃ እኛ እያደረግን የነበረውን ምርመራ ደርሳበታለች ማለት ነው፣ ለዛን የጠፋችው ነው ያሉት እንጂ እዚህ ጋር እሷ ሜላትን ልትመታ ትችላለች ብሎ ከሜላት ጋር ምንም ያገናኙት ነገር የለም። እነሱ እዛ ጋር የሀናን ዲኤንኤ አስመርምረን ነበር። እሷ በቃ ውሸታም መሆኗ ሲረጋገጥ ይሄንን ነገር ስታውቅ ከቤት ጠፍታለች ነው ያሉት እንጂ ሜላትን ትመታለች አትመታም የሚለውን እዚህ ጋር ምንም አልተጠራጠሯትም ማለት ነው። መጀመሪያ ላይ ያው ሰላም ወደ ቤት ስትገባ እናቷ እዛ ጋር ብዙ ደም ፈሷት ደንግጣ ጮሃ ነበር። አፋፍሶ ወደ ሆስፒታል የወሰዷት። እስከዛ ድረስ ዶክተሯ መስፍንን ይሄ ነገር አደጋ አይመስለኝም፣ የሆነ ሰው ያደረገው ይመስለኛል፣ የሆነ ሆን ተብሎ የተደረገ ነገር ይመስለኛል እስከምትለው ድረስ ማንም ሰው የሜላት ምት በሰው እጅ ይሆናል ብሎ የጠረጠረ ሰው የለም። እዛ ጋር አሁን ምናልባት በራሷ ወድቃ ወይ ከሆነ ነገር ጋር ተጋጭታ ይሆናል የሚለውን ያሰቡት እንጂ ማንም ምት ይሆናል ብሎ ያሰበው የለም። ዶክተሯ ከመረመረችላት በኋላ እዛ ጋር የተመታች ቦታ ሆን ተብሎ እንደተመታ የሚያሳይ ነገር ስታገኝ ነው እኔ ከልምዴ አንጻር ስነግር ይሄ አደጋ አይመስለኝም፣ ሆን ተብሎ እየተመታ ምት ይመስለኛል ብላ ለመስፍን ስትነግረው መስፍን እዛ ጋር ትንሽ ደንግጦ ይሄን ነገር ማን ሊያደርግ ይችላል ብሎ ነው ዝም ያለው እንጂ ወደ ኋላ ተመልሶ ይሄ ነገር እንዴት ነው የሚሆነው፣ ማን ሊመታት ይችላል ብሎ ጫን ብሎ ለማሰብና ለመመርመር ወደ ራሱ ተመልሶ የተፈጠሩ ነገሮችን እንዴት ይሆናል ብሎ ለመመርመር አላሰበም። ግን እዛ ጋር ሁሉም ደንግጧል። ስለ ሜላት ወደ ጤንነቷ መመለስ ነው የሚያስቡት ማለት ነው። እዛ ጋር ሀና እንደውም የሆነ ፍንጭ ያገኘች ይመስለናል። ሀና ወደ ቤቷ ተመልሳ ለአባቷ ዲኤንኤ ተመርምሮ የኔ እውነት ወጥቷል እኮ ብላ ከነገረች በኋላ ለአሴርም መንገድ ላይ አግኝታው ነግራው ነበር። ከዛም በኋላ ወደ እነ ሜላት ቤት ስትሄድ እነ ሜላትን እነ ሰላምን ለማግኘት ወደ ቤት ስትሄድ ማንም ቤት የለም፣ ቤቱ ጭር ብሏል፣ በሩ ክፍት ነበር። ከዛን ሳሎን ትንሽ ቁጭ ብላ ተጣርታ ወደ ውስጥ ስትገባ ነበር የነ ሜላት መኝታ ቤት ክፍት ነበርና በር ላይ ቆማ ወደ ውስጥ ስታይ ብዙ ደም ፈሷል። እዛ ጋር ደንግጣ ምንድን የተፈጠረው ብላ ቀስ ብላ ወደ ውስጥ ገብታ ሜላት የሀና አባት የሰጣትን ፎቶ በእጇ ይዛ ወድቃ ነበርና እዛ ጋር እነሱ አፋፍሰው ሲሄዱ ፎቶ እዛው ነበር ይቀራ፣ የሀና በልጅነቷ ፎቶ ማለት ነው። ሀና ያን ፎቶ አይታ የኔ ፎቶ ደግሞ እዚህ ጋር ምን ያደርጋል ብላ ፎቶውን እያየች ነበር። ሜላት የተመታችበትን ጠርሙስ ጫፉን አናቱን ያየችውና አንስታ አይታ መልሳ የወረወረችው ማለት ነው። ከዛም በኋላ ወደ ሳሎን ሄዳ ልትደውል ስትል ነበር ድንብላል መታ የተፈጠረውን ነገር የነገረቻ ማለት ነው እንጂ ማንም እስከዛ ድረስ የጠረጠረ የለም። ለነገሩ እነሱም ደንግጦ ሊሆኑ ይችላሉ። እዛ ጋ አሁን እናታቸው እንደዛ ተዘርራ ብዙ ደም እንደዛ ፈሷል። ይሄ ነገር እንዴት ነው ይሆን? ለምንድን ነው እዛ ጋር የተሰባበረ ጠርሙስ እያለ ሰውን የመታት ብሎ ያላሰቡት ማለት አንችልም። ያው እናታቸው ነች፣ ይደነግጣሉ። ማንም ሰው እንደሚያደርገው እዛ ጋር እነሱ ትኩረት የሚያደርጉት ስለ እናታቸው ወደ ጤንነት መመለስ ነው እንጂ እዛ ዙሪያ ያሉት ነገር ምን አለ፣ በእናታችን ዙሪያ ምን አለ፣ በምንድን የተመታችው ወድቃ ነው ወይስ አንሸራቷት ነው ወይስ ብሎ ለማሰብ ጊዜ አይኖራቸውም ማለት ነው። እንደዚህ አይነት ነገር የሚያስቡት ከተረጋጉ ሜላትም ወደ ጤንነቷ ከተመለሰች በኋላ ነው። አሁን ላይ ያው በስተመጨረሻ እንዳየነው መስፍን ፖሊሶቹ መጥተው ጉዳዩን ይመራምራሉ እንዳለው በስተመጨረሻ ፖሊሶቹ ወደ መኝታ ክፍል መጥቷል ማለት ነው። ያለውን ነገር እዛ ዙሪያ ያለውን ነገር ምን ምን እንዳለ አንዳንድ ነገሮችን ሊሰበስቡ ማለት ነው። አሁን እነሱ እዛ ጋር ጠርሙሱን ያገኛሉ። እዛ ጋር እዚህ ጋር ነው የወደቀችው፣ እዚህ ጋር ነው ብዙ ደም የፈሰሳት ከተባለ የተሰባበረ ጠርሙስ እዛ ጋር ስላለ ዶክተሯም ደግሞ እንዳለችው ይሄ የሰው እጅ ነው እንጂ አደጋ አይደለም እያለች ነውና እዛ ጋር አሁን ዶክተሮቹ ሆን ተብሎ በሰው እጅ እንደተመታ ይደርሱበታል ማለት ነው። ሀና ደግሞ ገና ከአሁኑ ራሷን እየወቀሰች ነው በተፈጠረው ነገር። በተለይ አሁን ሜላት እንደዚህ ተመታለች፣ እንደዚህ ሆነች የሚለውን ከሰማች በኋላ እሷ እዛ ጋር ራሷን የወቀሰችው እኔ ነኝ ለዚህ የደረግኳት፣ በእኔ ምክንያት ነው ይሄ ነገር የደረሰባት እያለች ነው። እሷ ያንን ነገር ያሰበችው እዛ ጋር የተሰበረውን ጠርሙስ አይታለች፣ የሆነ ሰው እንደመታት ተረድታለች ማለት ነው እንጂ አሁን በራሷን የወደቀችው ድንገት የሆነ ነገር ነው የመታት ቢባል እንደዛ ብላ ብታስብ ኖሮ ሀና ራሷን አትወቅስም ማለት ነው። እሷ ገና ካሁኑ ራሷን እየወቀሰች ነው። በእኔ ምክንያት ነው እንደዚህ የሆነችው፣ እኔ ነኝ ለዚህ የዳረኳት እያለ ራሷን እየወቀሰች ነው ማለት ነው። እናም በጣም ከልቧ አዝና እያለቀሰች ነው። ገና እናቴን አገኘው ሳልላት እናትና ልጅ እንደሆንን ፊት ለፊት እየተያየን ሳንተቃቀፍ ይሄ ነገር እንዴት ነው የሚፈጠረው እያለ የምትሞትባት እየመሰለች እያለቀሰች ነው፣ እየጓጓች ነው ማለት ነው። የእናትነት ፍቅሯን ከሷ ለማግኘት ማለት ነው። እሷ ያው ብዙ አመት እነሱ እንዳሉት 16 አመት ሙሉ ከእናቷ ተለይታ ኖራለች። አሁን ከ16 ዓመት በኋላ እናትሽ ተገኝታለች የሚለው እሷ በእርግጥ ታውቃለች፣ እናቷ እንደሆነች በእርግጥ ታውቃለች። ግን ሜላት ነች በዛ በኩል ሀና ልጇ እንደሆነች ያላወቀችውና ያላመነችው ማለት ነው። አሁን ሜላትም ልጇ እንደሆነች አምና ሀናም እናቷ እንደሆነች አምና እኩል ፊት ለፊት እየተያዩ ከ16 ዓመት በኋላ እናትና ልጅ መተቃቀፍ ያለው ስሜት ለሀና ያጓጓታል። ሀና ያንን ነገር ፈልጋ ነበር ወደ ቤት እየሮጠች የመጣችው መጀመሪያ ማለት ነው። ወደ ቤት ስመጣ ሜላትን አገኛታለሁ የሚለውን ነበር እሷ እየሮጠች ወደ ቤት ስመጣ ይህንን አደጋ እየሰማችውና እዛ ጋር ጠርሙሱን ስታገኝ የሆነ ሰው ሆን ብሎ እንዳደረገ ሀና ተረድታለች። አሁን ላይ ያላወራችውና ይሄን ነገር እኮ እዛ ቦታ አይቻለሁ ብላ እንዳታወራ አሁን ድንጋጤውም አለ። እናቷ እዛ ጋ ኮማ ውስጥ ገብታ በጣም ተጎድታ፣ ዶክተሯ እዚህ ጋ ጉዳቷ ኃይለኛ ነው እያለች እሷ ደግሞ ይሄን ነገር እኮ ሰው ሊመታት ይችላል ብላ normal ሆና እንደ ዶክተሯ በ normal ስሜት ሆና ያንን ነገር ለማውራት አትችልም። ያው እናት ነች ማለት ነው። ሌላው ነገር ደግሞ የአቶ ኖላዊ ነገር ነው። እኛም ከዚህ በፊት እንደጠረጠርነው አቶ ኖላዊ ገና ከአሁኑ ሀሳብ ገብቶታል። ሀና መታ የኔ እውነት ወጥቷል እኮ በምርመራ ሰዎቹ ቤተሰቦቼ እንደሆኑ ተረጋግጧል እያለች እየነገረችው ነው። እነሱ ያሰቡት በራሳቸው መንገድ እየሄዱ ነበር። በፎቶ እሱ ፎቶውን ከደሴ አስልኮ ለሜላት ሰጥቶ በዛ በኩል ይረጋገጣል ብሎ ነው ያሰበው። እሱ ስለ ዲኤንኤ ምርመራ ምንም የሚያውቀው ነገር የለም። ሀናም አልነገረችውም። ከመስፍን ጋር የዲኤንኤ ምርመራ አድርገናል ውጤት እየጠበቅን ነው ብላ ስላልነገረችው እዚህ ጋር ለአቶ ኖላዊ እንደ አዲስ ነው የነገረችው። እንደዚህ አድርገን እኮ ከመስፍን ጋር ናሙና ሰጥተን ነበር። አሁን ደግሞ ያ ውጤት መጣና ሰዎቹ ቤተሰቦቼ እንደሆኑ ሙሉ ለሙሉ ተረጋግጧል፣ የኔ እውነትም ወጥቷል ብላ ነግረዋለች። አቶ ኖላዊ ግን እውነት በመውጣቱ ደስ ብሎታል። የእሱ ልጅ እሱ ለ16 ዓመት ብሎ ያሳደጋት ልጅ ውሸታም ያለመባሏንና የእሷ እውነት መውጣቱ ደስ ብሎታል። ግን እዚህ ጋር በጣም ያሳሰበው ነገር እሱን ከዚህ በኋላ ምንድን ነው የምትሆነው? ልጄ ወዴት ነው የምትሆነው? አሁን በጣም ደስተኛ ሆናለች። ከዚህ ከደስተኝነት ስሜት ከተረጋጋች እንዴት ነው የምትሆነው? በጣም አጣብቅኝ ውስጥ ትገባለች፣ ከኔና ከሰዎቹ ለመምረጥ ትገደዳለች እያለ በጣም ካሁኑ እያዘነላት ነው። እና ደግሞ እሷ ያ ስሜት ውስጥ እሷ ያ መጨነቅ ውስጥ እንድትገባ አልፈልግምና ሹልክ ብዬ ወደ ደሴ ሄዳለሁ፣ እሷ ቤተሰቦቿ ጋር ትሁን እያለ ነው። ያ እሷ ደሴን ታውቃለች ያደገችበት ሀገር ስለሆነ አሴርም እንዳለው እሷ ደሴን አታውቅም እንዴ እዛ ድረስ አትመጣም እንዴ እያለው ነው። ግን አቶ ኖላዊ ከአሁኑ እያሳሰበው ያለው ልጄ ወዴት ነው የምትሆነው? ያኔ እኔን ጥላ እንዳትሄድ ትጨናነቃለች። እዛ ጋር ደግሞ እናትና አባቷ አሉ። ለ16 ዓመት ሙሉ የናፈቀቻቸው ቤተሰቦቿን እነሱ ጋር አትሂጂ ብዬ ማስቀረት አልችልም፣ እንዴት ነው ማደርገው እያለ ገና ከአሁኑ እየተጨናነቀ ነው ማለት ነው። ለልጁ ትጨናነቅብኛለች፣ የሆነ ከኔና ከነሱ ለመምረጥ ትገደዳለች የሚለው በጣም ስላሳዘነችው ከአሁኑ ለእሷ እያዘነላን ነበር። ይሄ ነገር እንደተፈጠረ እየሰማ ማለት ነው። የሜላትን መመታት ከአሴር ጋር የሀና ስልክ ላይ ደጋግሞ ሲደውሉ ስልኳ እምቢ ሲላቸው ነበር። የነ ሜላት ቤት ሂዶ ድንብላልን ጠይቆ የተፈጠረው ነገር ድንብላል የነገረቻቸውና ለካ ለዚህ ነው እንዴ ልጄ የጠፋችው የሚለውን ያሰበው ማለት ነው። መጀመሪያ ላይ አቶ ኖላዊ ያሳሰበው የሀና ስልክ ላይ ተደጋግሞ ሲደወል ሀና ያለማንሳቷ ገና ከአሁኑ ረሳችኝ እንዴ የሚለው ነበር እሱን ያሳሰበው። አሁን ይሄ ነገር እንደተፈጠረና የሜላት መመታትና ሆስፒታል መግባትን ከሰማ በኋላ ተረጋግቶ ወደ ራሱ ተመልሷል። ግን በጣም ተበሳጭቷል። መቼ ነው የዚች ልጅ ፈተና የሚያበቃው እያለ ነው። እሷ ገና ከአሁኑ ወላጆቼን አግኝቻለሁ ብላ ተደስታ ደስታዋን አጣጥማ ሳትጨርስ ይሄ ነገር መፈጠሩ ደግሞ ልጄን ማን የረገማት እያለ ከአሁኑ ለሀና በጣም እያዘንላት ነው። መቼ ነው የእሷ መከራ የሚያበቃው? መቼ ነው የእሷ ስቃይ የሚያበቃው? እያለ ለሀና እያዘነላት ነው ማለት ነው።